በዚህ ሳምንት ዘገባውን ስንሰራ የዚህ ሳምንት ዘገባችን በፋይናንስ ወይም የ banking ዘርፉ፣ የባንክ ዘርፉ ምን ይመስላል፣ የነበረውስ አመት እንዴት ነበር የሚለውን ነገር አያይዘን ነበር ለመስራት የሞከርነው። እና እሱን ስንሰራ ያው ከሱ ጎን ለጎን ከባንክ ስራ ጋር በጣም እንግዲህ የባንክ ትልቁ ስራ financing ወይም የገንዘብ የብድር ማመቻቸት ለተጠቃሚዎች ነው በዋናነት። እና ከዛ አንጻር እንደ አንድ ተሞክሮ የወሰድነው የዋሊያ የቆዳ ፋብሪካን ነበር። እና የዋሊያ የቆዳ ፋብሪካን የዛሬ maybe አንድ ወር ከግማሽ እንደዛ አካባቢ አንስተነው ነበረ። ሌላ ዘገባ እየሰራን የቆዳ ዘርፉ እንዴት እየሆነ ነው የሚለውን ነገር ስናይ እና የዛኔ ትልቅ ችግር ላይ እንደነበረ ተረድተን ነበረ። እና በዚህ ዘገባ ላይ የደረስነው ደግሞ ሌላ ያወቅነው ነገር ምንድነው? ዋሊያ የቆዳ ፋብሪካ በሩን እንደዘጋና ስራ እንዳቆመ ነበር አንድ ያወቅነው ነገርና የዛኔም ዘገባውን ስናነሳ ትልቅ ችግር ላይ እንደነበረ፣ የብድር አገልግሎት፣ የውጭ ምንዛሬ እጥረት እና ሌሎች ተግዳሮቶች ኩባንያውን እንዲያቆም እያስገደዱት እንደሆነ፣ በሰዓቱ ከመንግስት ድጋፍን እየጠየቁ እንደሆነ፣ ይሄ ድጋፍ በጊዜም ካልመጣ ሰራተኛቸውን አባረው በራቸው እንደሚዘጉ ነግረውን ነበረ። አሁንም ይህን ዘገባ ስንሰራ እሱ እንደተፈጠረ ነው የተረዳነው። እና ዋሊያ የቆዳ ፋብሪካ እንግዲህ 60 ዓመት በላይ ኢትዮጵያ ላይ የሰራ ኩባንያ ነው። ዋሊያ የተባለው የቆዳ አምራች ስራ ከማቆሙ በፊት ብዙ ጥረቶችን አድርጎ ነበር። በኢትዮጵያ ንግድ ባንክም በኩል ድጋፍ እንዲደረግለት፣ የብድር አቅርቦት እንዲመቻችለት፣ የተወሰነው የሚከፍለውንም ብድር እስከ 9 ወር ድረስ ትንሽ የእፎይታ ጊዜ እንዲራዘምለት እና ተመሳሳይ እንደዚህ ጥያቄዎችን ጠይቆ ነበረ። ስራ ለመቀጠል ይሄ ያስፈልገኛል በአሁን ሰዓት ላይ የሚል ጥያቄ አቅርቦ ምላሽም ሲሰጠው ከንግድ ባንክ በኩል በሰዓቱ እንደ ደብዳቤውም አጀማመሩ በጣም ጥሩ ነው። እነዚህ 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 የተጠየቁት ነገሮች እንደሚፈቀድ፣ እስከ 50 ሚሊዮን ድረስ በተለያዩ የብድር አሰጣጥ ሁኔታዎች ለድርጅቱ ወይም ለአምራቹ እንደሚሰጠው ይናገርና መጨረሻ ላይ ግን እስካሁን ድረስ ያለበትን የወለድ ዕዳ መዝጋት እንዳለበት ወይም መክፈል እንዳለበት፣ ይሄ ነገር እንዲመቻችለት ይላል። ይሄ እንግዲህ በሰዓቱ ማለት ስራ አቁሙ እንደማለት ነው የወሰዱት። ምክንያቱም ያንን ለመክፈልም አቅሙም የላቸውም። ላለመዝጋትም እየተፍጨረጨሩ ባለበት ሰዓት ነበር ይሄ እንደዚህ የተባሉት። በአሁኑ ሰዓት ላይ ዋሊያ ያው ቅድምም እንዳነሳሁት ስራ አቁሞ፣ ሰራተኞችን በትኖ፣ እንግዲህ የ60 ዓመት ሙሉ የቆዳ ዘርፉ ላይ የነበረውን አስተዋጽኦ እንግዲህ ባለፈው ወር ላይ አቁሟል ማለት ነው።
የ access to finance ወይ ደግሞ የብድር አቅርቦት እና የውጭ ምንዛሬ በበቂ አቅርቦት አለመኖር የዋሊያ ብቻ ሳይሆን በጣም ብዙ ድርጅቶች፣ በተለይ ደግሞ በአምራች የሆኑ ኢንዱስትሪዎች ላይ በጣም የሚታይ ጉልህ ችግር ነው። ግን ተመልሰን ቁጥሮችን ስናይ፣ ለምሳሌ ከባንኮች ወይ ደግሞ ከ finance sector ላይ የሚወጡ መረጃዎችን ስናይ የባለፈው ዓመት ጥሩ እንደነበረ ነው የምናየው። ድርጅቶች አሁንም ድረስ የውጭ ምንዛሪ አቅርቦትና የገንዘብ አቅርቦት፣ የብድር አቅርቦት ችግር ሆኖባቸው እያለ ከባንኮች የምናገኘው ቁጥር በጣም ለየት ያለ ነው። ለምሳሌ የብሔራዊ ባንክን የ2011/12 የወጣውን መረጃ በምናይበት ጊዜ ሁሉም ባንኮች፣ የመንግስትም የግልም ባንኮች በአጠቃላይ የሰጡት የገንዘብ መጠን 271 ቢሊዮን ብር አካባቢ እንደደረሰ ያሳያል። ይሄ ማለት ትልቅ ትልቅ እድገት እንዳለው ያሳያል። እንደ ዋሊያ አይነት የተለያዩ ድርጅቶች በግል ዘርፍ ላይ የተሰማሩት ከብድሩ የወሰዱት መጠን 47% እንደደረሰ ያሳያል። ከዛ በፊት የቀድሞ የነበረው አመት ላይ 44% ነበረ። በ3 percentage point ወይ ደግሞ በ3 የ percent ነጥቦች ጭማሪ እንዳለው ያሳያል። ሌላ በጣም ትልቅ ትልቅ achievement ወይ ደግሞ ትልቅ እንደ ስኬት ባንኮች ጋር የሚታይ የነበረው አጠቃላይ የሰበሰቡት የገንዘብ መጠን ወይ ደግሞ deposit የሚባለው 1 ትሪሊየን ብር ማለፉ ነበረ የባለፈው አመት ላይ። እንዲሁ ካየን ደግሞ የተሰጡ ብድሮች ወይ ደግሞ outstanding loan የሚባሉት እንዲሁ ትንሽ ከ1 ትሪሊየን ብር ከፍ ብሎ እንደነበረ ከብሔራዊ ባንክ ያለው ቁጥር ያሳያል። ሌላ በባንኮች ላይ ትልቅ እድገት የነበረው በባለፈው የበጀት ዓመት ውስጥ ወደ 1000 የሚጠጉ የባንክ ቅርንጫፎች ተከፍተው አሁን ወይ ደግሞ የባለፈው ዓመት በጀት ዓመት መዝጊያ ላይ 6511 የባንክ ቅርንጫፎች በአጠቃላይ በሀገሪቷ ላይ እንዳሉ ያሳያል። ከዚህ ሁሉ አልፎ ደግሞ ባንኮች ያተረፉት ገንዘብ ወደ 13.9 ቢሊዮን ብር የተጣራ ትርፍ የግሎቹ ነው። ትርፍ ላይ ስንመጣ ሌሎቹ ቁጥሮች የመንግስት ባንክ የሆነውን የኮመርሻል ባንክ እና የልማት ባንክን ያጠቃልላል። ትርፍ ላይ ግን ስንመጣ 16 የግል ባንኮች ወደ 13.9 ቢሊዮን ብር የተጣራ ትርፍ ያተረፉበት አመት ነበረ። ይሄ ሁሉ ስኬትን ስንዘረዝር ግን ባንኮች ችግር አልነበራቸውም ወይ ደግሞ ችግር አልነበረባቸውም ማለት አይደለም። በጣም ብዙ ያለፉባቸው ችግሮች ነበሩ። በዛኛው በጀት ዓመት እንደምናስታውሰው የሶስተኛው ሩብ ዓመት ላይ የኮሮና ቫይረስ ኢትዮጵያ ውስጥ የገባበት ወቅት ነበረ። ግን ከዛ በፊት የነበረው የሩብ ዓመት ላይ ብዙ የውጭ ሀገራት ላይ ገብቶ ስለነበረ የውጭ ንግድ ላይ የተሰማሩ ሰዎችን እንትኑን impact ኡን ወይ ደግሞ ጉዳቱ መታየት ጀምሮ ነበር። ልክ ኢትዮጵያ ውስጥ ሲገባ ደግሞ ብዙ ነገሮች በደንብ በደንብ የታዩበት ወቅት ነበር። ምክንያቱም በጣም ብዙ የንግድ ቤቶች ዘግተው ነበረ፣ ስራ ተቀዛቅዞ ነበረ። በተለይ ደግሞ የውጭ ንግድ ላይ መሰረት ያደረጉ ስራዎች ለምሳሌ ኢትዮጵያን ኤርላይንስንም ማለት ይቻላል፣ የውጭ ንግድ ላይ የሚያቀርቡ ድርጅቶች ሁላ ስራቸው ተቀዛቅዞ ነበርና እሱም በትክክል የባንክ ዘርፉ ላይም ጉዳቱ በደንብ ታይቶ ነበረ። ሌላ የውጭ ምንዛሬ በፊት ብር depreciate ያደርጋል ወይ ደግሞ እየተዳከመ ይሄዳል ከውጭ ሀገራት የውጭ ምንዛሬዎች ጋር እና nominal ወይ ደግሞ ሲታይ rate ኡ ወይ ደግሞ መጠኑ ከ5% አያልፍም ነበር በአመት ውስጥ ይቀንስበት የነበረው። የባለፈው አመት ግን በጣም ከፍተኛ በሆነ ፍጥነት በየሳምንቱ 0.3% አካባቢ እየተዳከመ ነበረ የብር መጠን እየሄደው እና አመቱ መጀመሪያ ላይ 32 ብር 33 ብር የነበረ የዶላር ዋጋ አመቱ ሲጠናቀቅ እስከ 37 38 ብር ደርሶ ነበር እና ያም ባንኮችን በጣም ጎድቷቸዋል። ምክንያቱም በ32 ብር የገዙትን ዶላር በኋላ ሲከፍሉ ወይ ሲሰጡ በ36 37 ብር ነው እና በልዩነቱ ለባንኮች እንደ ኪሳራ ነው የሚያዘው። በውጭ ምንዛሬ ጭማሪ ወቅት የሚገኝ ጥቅም ካለ windfall ተብለው tax ይደረጋሉ ወይ ለመንግስት እንዲከፍሉ ይደረጋል። እንደዚህ አይነት ኪሳራዎች ሲመጡ ግን ኪሳራውን መንግስት አይጋራቸውም ነበርና ባንኮችም ይሄ በጣም በጣም ትልቅ ጫና አሳድሮባቸው እንደነበረ የሚናገሩበት አመት ነበር። ሌላው ትልቁ የማንረሳው የጥሬ ገንዘብ እጥረት ተከስቶ የነበረበት አመት ነበረ ባለፈው አመት እና ብዙ ባለሙያዎች እንደሚናገሩት እንደዚህ አይነት እጥረት በ20 አመት ውስጥ ተከስቶ አያውቅም በኢትዮጵያ ታሪክ ውስጥ ነው የሚሉት። እና የዛኔ ትዝ ካላችሁ አንድ ሰው 30 ብር እንኳን ባንክ ለማውጣት ሄዶ ማውጣት አይችልም ነበረ። ባንኮች የላቸውም። ስለዚህ የለንም አይሉም፣ ግን ኔትወርክ የለም፣ system አይሰራም ምናምን በሚል በተለያየ ምክንያት ደንበኞችን ይመልሱ ነበር። ወቅቱ በጣም ከባድ ወቅት ነበር። ጥሬ ገንዘብ እጃቸው ላይ ስላልነበረ ያ ችግር ነበር። ያንንም ለማገዝ ብሔራዊ ባንክ በሁለት ዙር የግል ባንኮችን 14.5 ቢሊዮን ብር አካባቢ በብድር መልክ ተወዳድረው የወለድ መጠኑን ተወዳድረው አበድሯቸው ነበረ። የአንድ ወር የመክፈያ ጊዜ እና የ2 ወር የመክፈያ ጊዜ አድርጎና በአመት ውስጥ እንደዚህ እንደዚህ አይነት ችግሮች ላይ አልፈው ነበረ ከስኬታቸው ባለፈ።
በአመቱ እንግዲህ የባንክ ሴክተሩ ያስተናገደው ሌላ ነገር ከዚህ በተጨማሪ የተለያዩ የፖሊሲ ለውጦች ነበሩ። ይህንን እንዲያስተናግድ ሆኗል። በብሔራዊ ባንክ በኩል ሁለት ሶስት የሚሆኑ የፖሊሲ ለውጦችን ተደርገው የ banking sector ኡን በተለያየ መንገድ affect አድርገውታል። የመጀመሪያው እንግዲህ በፊት ባንኮች ከሙሉ ወይም ከ gross ብድራቸው ላይ 27 percent ኡን የብሔራዊ ባንክ ቦንድ እንዲገዙበት ይገደዱ ነበረ። ይህም ጥሬ ገንዘብ እጥረት እንዲኖር ካደረጉ ነገሮች፣ በተደጋጋሚ እንዲኖር ካደረጉ ነገሮች መካከል አንዱ ነው። እንግዲህ ብሔራዊ ባንክ ይህንን ቦንድ ባንኮች፣ የግል ባንኮች እንዲገዙ የሚያደርግበት ምክንያት በተደጋጋሚ እነሱ ፋይናንስ የሚያደርጓቸው ወይም ገንዘብ የሚያቀርቡላቸው ፕሮጀክቶች የግል ፕሮጀክቶች ናቸው ወይም ቶሎ ትርፍ የሚያስገኙ ተብሎ የሚታሰቡ ፕሮጀክቶች እንጂ ለልማት የሚውሉ መንግስት
እሱም ብቻ ሳይሆን የ working capital ወይ ደግሞ የስራ መንቀሳቀሻ ካፒታል እንጂ project financing ወይ ደግሞ ፋብሪካዎች ከጅማሮ ጀምሮ operational ወይ ደግሞ ወደ ስራ እስከሚገቡ ድረስ ያለውን አመት የሚሆን ብድር ስለማይሰጡ ነው። So ብዙ ጊዜ የግል ባንኮች የሚተቹበት ነገር የ working capital ወይ ደግሞ የስራ ካፒታል ብቻ ይሰጣሉ በሚል ነው። ስለዚህ እዛ ላይ ክፍተት ስላየሁኝ እና ደግሞ በመንግስት የተለዩ የፖሊሲ ወይ ደግሞ ለልማት ያስፈልጋሉ ተብሎ የተለዩ ቦታዎች ላይ መንግስት በጀት ግል ባንኮች ብድር ስለማይሰጡ በሚል ሀሳብ 27% ከሚሰጡት እያንዳንዱ ብድር 27% የሚሆነውን፣ ማለት ከ100 27 ብር ወደ ብሔራዊ ባንክ ቦንድ ይገዛሉ። ያ የተገዛ ቦንድ ወደ ልማት ባንክ ይሄዳል። ልማት ባንክ ደግሞ የተለዩ የልማት ወይ የኢንቨስትመንት ቦታዎች አሉ። ለምሳሌ agro processing ሊሆን ይችላል። የ manufacturing ላይ ወይ mining ላይ ወይ የማዕድን ስራ ላይ ለተሰማሩ ባለሀብቶች ረጅም ዓመት ኢንቨስትመንት የሚፈልጉ፣ 7-8 ዓመት intensive ወይ ደግሞ ጠለቅ ያለ ኢንቨስትመንት የሚፈልጉና ገንዘብ ለመመለስ ወይ ደግሞ return ለማምጣት ጊዜ ለሚወስዱ ለተለዩ ቦታዎች ልማት ባንክ ለማበደር የሚጠቀምበት ገንዘብ ነበረ።
ስለዚህ አሁን ይህንን አሰራር እንግዲህ እንዲቆም ተደርጎ እነዚህ existing ቦንዶች ደግሞ ወደ ልማት ባንክ፣ ፋሲካ እንዳልሽው እነዚህን የልማት ስራዎችን የሚያስተዳድረውና ፋይናንስ ወደሚያደርገው እንዲተላለፉ ሆኗል። እንግዲህ እነዚህ በ5 ዓመት maturity ወይም ደግሞ 5 ዓመት የብድር የክፍያ ዘመኑ የሚያልቀው በ5 ዓመት እንዲሆን ሆኖ እና ደግሞ የ5% ወለድ ታስቦለት እንዲንቀሳቀስ ተደርጓል። ስለዚህም እንግዲህ ባንኮቹ ከ deposit ወይም ደግሞ ሰው ከሚያስገባው ገንዘብ ላይ እስከ 8% ወለድ ይከፍላሉ። ከዛ ግን ደግሞ ከዚህኛው ደግሞ ወደ 5% እንዲያገኙ ሆነዋል ማለት ነው።
ስለዚህ ኪሳራ ነበረው።
ያው የ3% ልዩነት አለው ማለት ነው።
8% ከፍለው የሚያመጡትን ገንዘብ 5% ብቻ ነው የሚያገኙበት። 3 percentage point አካባቢ ኪሳራ አለው።
ኪሳራ አለው ማለት ነው።
አዎ፣
ምክንያቱም ካበደሩት ላይ የሚያበድሩት deposit ከተደረገው ላይ በመሆኑ የ3 ብር ልዩነት እንዲኖረው ሆኗል። ሌላው እንግዲህ በብሔራዊ ባንክ በኩል የተደረገው ትልቅ የፖሊሲ ለውጥ የመንግስት የግምጃ ቤት ሰነድ የሚተዳደርበትን መንገድ መለወጡ ነው። ይህም እንግዲህ የወለድ መጠኑ በ market ኡ እንዲወሰን፣
በገበያው እንዲወሰን ማለት ነው።
በገበያው እንዲወሰን የሚያስችል ነው። ማለትም ባንኮች እንግዲህ ተጫርተው እዚህ ነገር ውስጥ ተሳትፎ ኖሯቸው ይህን ያህል በመቶ ይህን ያህል percent ከፍላለሁ ብለው እናገኛለን ብለው የሚወዳደሩበት መንገድ ነው።
አዎ፣
እንግዲህ በዚህ አሰራር መሰረት የ23.6% ጭማሪ በባንኮች የተያዘው የመንግስት ግምጃ ቤት ሰነድ መጠን በባንኮች በግል ባንኮች የተያዘው ወደ 23.6% ሊያድግ ችሏል። እንግዲህ መጠኑ 23.7 ቢሊዮን ብር አካባቢ የሚሆን ነው። ከዛ ግን የቀረው ያልተያዘ የመንግስት ወይም ያልተሸጠ የመንግስት ግምጃ ቤት ሰነድ መጠን በከፍተኛ ሁኔታ ነው ለመቀነስ የቻለው። በፊት የነበረው ከ138 ቢሊዮን ብር የነበረው መጠን ወደ 23.7 ቢሊዮን ብር በጣም በትልቅ ሁኔታ ሊቀንስ ችሏል። እንግዲህ ይሄ አዲሱ አሰራር ለባንኮች ጥሩ የነበረ ነው። ይህም የሆነበት ምክንያት በፊት በአማካኝ ከ1.7% ያህል ወለድ ብቻ ነበረ የሚያገኙት።
1.7።
አሁን ግን በከፍተኛ ሁኔታ በሚባል ወደ
እውነት ለመናገር ባንኮች ብዙም አይሳተፉም ነበረ። በፊት የግምጃ ቤት ሰነድ ሽያጭ ላይ ብዙ የሚሳተፈው ይሄ የመንግስት ሰራተኞች የጡረታ የሚያስተዳድረው ኤጀንሲ እንዲሁም የግል መስሪያ ቤቶች ሰራተኞችን ጡረታ የሚያስተዳድሩ ኤጀንሲዎች ነበሩ ሁለቱ የሚገዙት እንጂ ባንኮች ኪሳራ ስላለው ወይ ደግሞ ኪሳራው በጣም ሰፊ ስለሆነ ወደ ግምጃ ቤት የመንግስት ግምጃ ቤት ሰነድ ሽያጭ ላይ ብዙም አይሳተፉ፣ ፍላጎትም አልነበራቸውም። ልክ አንቺ ያልሽው የፖሊሲ ለውጥ የመጣው ባንኮች ወደዛ እንዲሄዱ ነው። ምክንያቱም 27% ለቦንድ የሚገዙት ወይ ደግሞ ለ NBE bill ስለቆመላቸው በተሻለ መጠን የጥሬ ገንዘብ እጃቸው ላይ ስለሚኖር ያንን ወደ መንግስት ግምጃ ቤት ሰነድ ሽያጭ ላይ እንዲገቡ ለማበረታታት የመጣ ነገር ነው።
ስለዚህ ያው በፊት የነበረው ዝቅተኛ ትርፍ አሁን እነሱ በሚሳተፉበት ጊዜ አንድም competitive የሆነ ወይም ተፎካክረው የሚያገኙበት ስለሆነ 4.8% አካባቢ ለማደግ ችሏል።
ይሄ average ነው ለሁሉም አይነት የ28 ቀን፣ የ91 ቀን፣ የ300 አራት አይነት የሰነዶች ነው የሚሸጡት።
አዎ፣ በአማካኝ
ስለዚህ የአራቱም አጠቃላይ አማካኙ አራት ነጥብ ስንት ነው ያልሽኝ?
4.8% በአማካኝ ሆኗል።
4.8%። የ28 ቀኑ ደግሞ 5.3 አካባቢ ይሆናል አይደል?
5.1% የ28 ቀኑ፣ የ91 ቀኑ ደግሞ እስከ 4.3% ድረስ ይሆናል ማለት ነው።
5.1።
እንግዲህ ይሄም እንግዲህ አሁንም ቢሆን ግን ይሄም እየሆነ እንዳለ የመንግስት የበጀት ወይም የገንዘብ እጥረት ሲኖር still የብሔራዊ ባንክ ነው ፋይናንስ እንዲያደርግ ወይም እንዲሞላ የሚጠበቀው። እና እንግዲህ ባለሙያዎች የሚያነሱት still አሁንም ድረስ የተለያዩ innovative ወይም ለየት ያሉ መንገዶችን አሁንም ድረስ መጠቀም እየቻሉ አይደለም። እንግዲህ በዛ ምክንያት የተከፈለው መጠን፣ በብሔራዊ ባንክ የተከፈለው መጠን በ18.3% ጨምሮ እንደነበረ ያሳያል ማለት ነው።
እዚህ ላይ አብሮ የሚነሳው ነገር የበጀት ጉድለት ወይ deficit የሚጠበቅ ነገር ነው። ብዙ አገሮች ላይ ያጋጥማል፣ ይኖራል። መንግስትም የበጀት ዓመቱን ሲጀምር አስቦት ነው የሚነሳው። ከዚህ በፊት ብሔራዊ ባንክ የበጀት ጉድለቶችን ይሞላ የነበረው ብዙ ጊዜ ባለሙያዎች እንደሚተቹት የአዳዲስ የብር ኖቶችን አትሞ ወደ ኢኮኖሚ በማስገባት ነበረ የሚያትመው። ይሄ በራሱ ከፍተኛ የሆነ የዋጋ ግሽበትን አገሪቷ ላይ እንዲኖር ካደረጉት ምክንያቶች ተብሎ የሚጠቀሰው አንዱ ነበር። አሁን እንደ አማራጭ የነገሩን አዲሱን የበጀት ዓመት ላይም እንኳን ከገባ ብሔራዊ ባንክ ያወጣው መረጃ የሚያሳየው የበጀት ጉድለት የተሞላው የባለፉት 5 ወራት ወይ 6 ወራት በዚህ ዓመት ከመንግስት የግምጃ ቤት ሰነድ ሽያጭ ከሚገኝ ገንዘብ ነው። ይሄ ማለት ገበያ ውስጥ የነበረው ገንዘብ ተሰብስቦ ነው የሄደው እንጂ አዲስ ገንዘብ ወደ ኢኮኖሚ እንዲገባ አልተደረገም።
እንግዲህ ይህን inflation ወይም የዋጋ ግሽበቱን አንድም ከገፉት ነገሮች መካከል አንዱ broad money ወይም ደግሞ ገበያው ላይ ያለው የገንዘብ መጠን cash ሊሆን ይችላል፣ ቦንዶች ሊሆን ይችላል፣ ወይም ሌሎች ወደ ገንዘብ መለወጥ የሚችሉ ሰነዶች market ኡ ላይ መብዛታቸው ትልቅ effect እንደነበረው ወይም ትልቅ
እሱም ከ1 ትሪሊየን ብር በላይ በልጧል።
አዎ፣ በ17% ነው ለመጨመር የቻለው፣ ከ1.04 ትሪሊየን ብር ድረስ ሊደርስ ችሏል። እንግዲህ ባለሙያዎች ይህንም ብድር የሀገር ውስጥ ብድር local ወይም ሀገር ውስጥ ያለ ብድር በመብዛቱ እንደሆነና inflation ኑ ደግሞ እንዲጨምር፣ የዋጋ ግሽበቱ እንዲጨምር አስተዋጽኦ እንዳደረገ ይናገራሉ። እንግዲህ ከዚህ ጋር ከዋጋ ግሽበቱ ጋር በተያያዘ ቅድም ፋሲካ የጠቀሻቸው ጥሩ ጥሩ እድገቶች ቢኖሩም፣ ለባንኮች እና ለባንክ ሴክተሩ ትልቅ እድገቶች ቢኖሩም፣ ግን በባንክ ስራ ላይ ያሉ executive ኦች፣ አመራር ቦታ ላይ ያሉ ሰዎች ግን የሚሉት ከግሽበቱ ጋር ሲነጻጸር እድገቱ እና ግሽበቱ የሚመጣጠን አይነት አይደለም። እንዲሁም ከግሽበቱ አንጻር በጣም exponential የሆነ growth ቢኖር ኖሮ ነበረ ትልቅ አመት ነበር ወይም ጥሩ አመት ነበር ሊባል የሚችለው። ግን ትንሽ ካፒታል ወይም በጣም ብዙ ያልሆነ ካፒታል ያላቸው ባንኮች ይህን ያህል exponential የሚባል growth አላሳዩም። እዚህ ይህንን ትልቅ ጥሩ አመት ነበር ለማለት ቁጥሩ ብቻ በቂ አይደለም። Inflation ኑን consider ስናደርግ አስቸጋሪ አመት እንደነበረ ያሳያል።
በባንክ ዘርፍ ውስጥ ያሉ እንዲሁም ደግሞ ከውጭ ሆነው በደንብ የሚከታተሉ ባለሙያዎች እንደሚሉት ከሆነ የባለፈው ዓመት የተመዘገበው ብዙ ስኬት ወይ ደግሞ ብዙ ጠንካራ እድገቶች አሁን ባለው ዓመት ላይቀጥል ይችላሉ ብለው የሚዘረዝሯቸው በጣም ብዙ ምክንያቶች አሉ። አንደኛው ከብዙ ዓመታት በኋላ አዳዲስ ባንኮች በምስረታ ላይ ይገኛሉ። ብዙ ወደ 20 አካባቢ የሚደርሱ ባንኮች የምስረታ ሂደት የተለያየ ደረጃ ላይ ይገኛሉ። ዘምዘም ባንክ ጨርሶ ገብቷል። በቅርቡ ደግሞ ይገባሉ ተብሎ የሚጠበቁ እንደ ሂጅራ ባንክ፣ አህዱ ባንክ የመሳሰሉት ወይ ጎህ ባንክ አሉና እነሱ መግባታቸው ሌላ ችግር ያመጣሉ ያስባሉ። ምክንያቱም ኢትዮጵያ ውስጥ ብዙ ባንኮች ወደ ኢንዱስትሪ ሲገቡ የመወዳደሪያ ነገራቸው ዋጋ ላይ ነው እንጂ አዳዲስ የቢዝነስ ወይ ደግሞ የንግድ ሀሳቦች ይዘው ስለማይመጡ እሱ ቀጣይ ዓመት ይሄ በዋጋ የሚደረግ ፉክክር የባንክ ዘርፉን ይጎዳዋል ብለው ይጠብቃሉ። ሌላኛው በጣም በተደጋጋሚ የሚታያል ተብሎ የሚያስቡት የባለሙያዎች እጥረት አለ ዘርፉ ላይ። ባንክ ውስጥ የሚሰሩት ብቻ ሳይሆኑ ተቆጣጣሪ ባንክ ወይ ደግሞ የኢትዮጵያ ብሔራዊ ባንክ ውስጥ ብቁ የሆኑ የባንክ እድገቱን ተከታትሎ የሚሄድና እሱን ለመምራት የሚያስችል ባለሙያዎች የሉም የሚል ሌላ ስጋት አላቸው። ተጨማሪ ደግሞ ብሔራዊ ባንክ ተጠሪነቱ አሁን በቀጥታ ለጠቅላይ ሚኒስተሩ ነው። ከዚህ በፊት ለፓርላማ ነበር የሚጠራው። አሁን ግን ለጠቅላይ ሚኒስተሩ መጠራቱ በራሱ ችግር አለው። ምክንያቱም ጠቅላይ ሚኒስተሩ ፖለቲከኛ ነው እና ለፖለቲከኛ መጠራት የለበትም፣ ተመልሶ ለሕዝብ ተወካዮች ምክር ቤት መጠራት አለበት እና ይሄኛው structure ወይ ይሄኛው መዋቅር እስካልተስተካከለ ድረስ የፖለቲካ መጠቀሚያ ሆኖ ይቀራል። በትክክልም እንደ ብሔራዊ ባንክ ወይ እንደ ተቆጣጣሪ ባንክ መቀጠሉ ያሰጋል የሚል አለ። ሌላኛው ባንኮች ባለፈው ዓመት ታስታውሱ ከሆነ ባንኮች ላይ በጣም ብዙ ገንዘብ ለመንግስት ፕሮጀክቶች ይሰጡ ነበረ። ለሸገር ገበታ፣ ለሀገር ገበታ፣ የትምህርት ቤት ምገባ፣ ብዙ አይነት ለብልጽግና ፓርቲ ድጋፍ በማለት በተለያየ ጊዜ ገንዘብ እንዲያዋጡ ይደረግ ነበርና ትንሽ ገንዘብ አይደለም የሚሰጡት። እና ከእንደገና የኮሮና ቫይረስ ሲመጣ ከእንደገና ሲዋጣ ለነበረው ገንዘብ ሰጥቷል። እና በየጊዜው ከባንኮች account የሚወጣው እንደዚህ አይነት በዛ ያለ መጠን ገንዘብ impact ኡ ወይ ደግሞ እንትኑ ከበድ ያለ ዓመት እንደሚመጣ ያሳያል የሚሉ ነገሮች አሉ። ከዛ በተጨማሪ ኢትዮጵያ የዓለም ንግድ Organization ወይ ደግሞ WTO accession process resume አድርጋለች ከብዙ ዓመታት ወይ ደግሞ ድጋሚ ጀምራለች። ከእንደገና ደግሞ የአፍሪካ የቀጠና ንግድ ላይም ገብታለች እና እነዚህ መግባታቸው አስጊ ነው። ምክንያቱም ባንክ ዘርፍ ተዘግቷል፣ ኢትዮጵያ ውስጥ ለውጭ ባለሀብቶች አልተከፈተም እና ይሄ ሲከፈት እነዚህን የንግድ ቀጠናዎች ውስጥ ስትገባ ዘግታ መቆየት አትችልም እና ያ ከመግባቱ በፊት ባንኮች በጣም ጠንካራ አይደሉም። አገር ውስጥ ያለውንም ገበያ ተቆጣጥረው ጠንክረው ያልቆሙ ስለሆኑ ሁለቱ ነገሮች መምጣታቸው ለኢትዮጵያ የባንክ ሴክተር ወይ ደግሞ የባንክ ዘርፍ በጣም የሚያሰጉ ነገሮች እንደሆነ ባለሙያዎች ይጠቅሳሉ።